ጉዳተኞች በማህበራዊ እንቅስቃሴ፣ በኢኮኖሚያዊ፣ በፖለቲካዊ፣ በሁሉም ዘርፍ እንቅስቃሴዎችን ሲያደርጉ የራሳቸው የሆነ ወይንም እንደየጉዳታቸው የሚሆን የአካል ድጋፍ መሳሪያ ይጠቀማሉ። ለዛሬ ፕሮግራማችን እንደ ማሳያ አድርገን የወሰድነው የአይነ ስውራን የአካል ድጋፍ መሳሪያ ነጭ በትር ወይንም cane የሚባለውን ነው። ተከታተሉን። ዓለም አቀፍ የነጭ በትር ቀን የተከበረው ጥቅምት 5 2008 ዓ.ም በነፃነት መንቀሳቀስ በነፃነት የመኖር አካል ነው በሚል መሪ ቃል ነበር።
በፈረንጆች October 15 ወይም በእኛ ጥቅምት 5።
በዓለም አቀፍ የነጭ በትር ቀን አሁን ሰዎች ይህን ነገር ቢያውቁ የምትለው ነገር ምንድን ነው?
ሰው ማወቅ ያለበት አሁን ብዙ ሰው መንገድ ላይ መንገድ በምንሻገርበት ሰዓት እኛን ለማሻገር የሚረዱ ሰዎች አሉ። ብዙዎቹ አሁን በትሩን ይይዙታል፣ ነጭ white cane ኑን ይዘውት ያሻግራሉ። ያ ነገር መያዝ የለበትም። እነሱ እኛን ቢይዙን እኛ በምንንቀሳቀስበት ሰዓት በ cane ኑ ተጨማሪ መሬቱን እየዳበስን እንሄዳለን። ይሄ ነገር እንደገና ደግሞ አሽከርካሪዎችም ቢሆኑ ይሄ ነጭ በትር ማለት በቃ እነሱ ምልክት ነው። ነጭ የተቀባው ለእነሱ ምልክት እንዲሆንም ነው። እኛ ይሄን በትር ይዘን እንደምንንቀሳቀስ አይነ ስውር መሆናችንን ሊገልጽልን የሚችል ነገር መሆኑን ነው። እነዚህን ነገሮች ቢያውቅልን እላለሁ።
የዘንድሮ ዓለም አቀፍ የነጭ በትር ቀን ወይንም cane ሲከበር አንድ አዲስ ነገርም ወደ ሀገራችን ኢትዮጵያ ይዞ ብቅ ብሏል። ለአይነ ስውራን ሰዎች ይበልጥ በዕለት ተዕለት የህይወት እንቅስቃሴያቸውን ይበልጥ ቀለል ያደርግላቸዋል ተብሎም ይጠበቃል። እሱም smart cane ይባላል። እስኪ ወደ ኢትዮጵያ እንዴት ሊገባ እንደቻለ በአስተባባሪዎቹ በኩል እንስማ።
Smart cane አይነ ስውራን በተለምዶ የሚይዟት ዱላ አለች እና ሞባይል እንዲሆኑ፣ እንዲንቀሳቀሱ፣ ከቦታ ወደ ቦታ ያለ ሁለተኛ ወገን አጋዥ መንቀሳቀስ እንዲችሉ የሚያስችል ነው። White cane የምትባለው እቺ በ traditionally የምናያት፣ በባህላዊ መልኩ የምናያት ዱላ ማለት ነው። Smart cane እዛ ላይ mount የሚደረግ ወይም የሚጫን ማሽን ነው። ይሄ ማሽን detect ያደርጋል። አንድ አይነ ስውር በ3 ሜትር ክልል ውስጥ በሚንቀሳቀስበት ጊዜ ፊት ለፊት በ3 ሜትር ክልል ውስጥ የሚያደናቅፉትን የተለያዩ እንቅፋቶችን detect ያደርጋል፣ ይለያል ማለት ነው። ለምሳሌ አንድ አይነ ስውር መንገድ ላይ በሚሄድበት ጊዜ በ3 ሜትር ክልል ውስጥ መኪና፣ የቆመ መኪና ካለ vibrate ያደርጋል። የኤሌክትሪክ pole ካለ፣ የኤሌክትሪክ ምሰሶ ካለ፣ sign board ኦች አሉ። ለምሳሌ በግንባር ሊመቱ የሚችሉ ማስታወቂያዎች ይኖራሉ። ጉድጓድ ይኖራል። በቁሳቁስ የተሞላ ሊሆን ይችላል፣ ባዶ ሊሆን ይችላል። እንደዚሁም ደግሞ ከተማችን እያደገ ነውና ሙሉ ለሙሉ ህንፃዎች መስታወት የሆኑ ህንፃዎች አሉ። ስለዚህ ሄደው ከመስታወት ጋር እንዳይጋጩ detect ያደርጋል። ስለዚህ እነዚህና ሌሎች እንቅፋቶችን ወይም obstacles ሄዶ ከመጋጨታቸው በፊት በ3 ሜትር ክልል ውስጥ detect ያደርግላቸዋል ማለት ነው።
አሁን እየተጠቀምኩ ያለሁት smart cane ነው።
ምንድነው ልዩነቱ?
Smart cane ከመደበኛው ነጭ በትር በዘመናዊ ቴክኖሎጂ ታግዞ የመጣ ነው። ይህም ማለት በእንቅስቃሴ ሰዓት አራት የንዝረት አይነቶች አሉት። ከፊት በሚገጥሙን እንቅፋቶችና መሰናክሎች ላይ ከ3 ሜትር ርቀት ጀምሮ መንገድ ላይ ይነዝረናል። በምንሄድበት ሰዓት የሚነካን ነገር፣ የሚገጨን ነገር ባለበት አቅጣጫ በኩል እጃችን ላይ በንዝረት መልኩ ምልክት ይሰጠናል። በጣም እየፈጠነ የሚመጣ ነገር ባለ ሰዓት ደግሞ ልክ አጠገባችን ሲደርስ በድምፅ እንደ alarm የምትጮህ ነገር አለችው። ድምፅ አላት፣ በጣም ከፍተኛ ድምፅ አላት። ያቺ ስትጮህ ለእኛ እንደ alert ነች ያቺ እና ይህን ጥቅም ይሰጣል በተጨማሪ ከዛኛው cane።
የአይነ ስውራንን መሰረታዊ የሆኑ ችግሮች ለመፍታት ICT ምን ሰራ ብለን ማጥናት ጀመርኩ ማለት ነው። ስለዚህ በጣም ሰፊ ጥናት ለማድረግ ሞከርኩኝ። ላለፉት 55 ዓመታት የተሰሩ፣ እንደ ኤሮፓ አቆጣጠር ማለት ነው፣ 55 ዓመታት ወደኋላ እንደ ኤሮፓ አቆጣጠር ከ1960 ጀምሮ የተሰሩ የተለያዩ ቴክኖሎጂዎች ላይ አይነ ስውራን እንደ ልብ ከቦታ ወደ ቦታ እንዲንቀሳቀሱ የሚያስችሉ የተለያዩ ቴክኖሎጂዎችን በስፋት ለማየት ሞከረ። መጨረሻ ላይ የሚያሳዝንሽ እነዚህ ቴክኖሎጂዎች እንግዲህ 55 ዓመታት በጣም ረጅም ጊዜ ነው። ወደኋላ ነበሩ ብዙ ቴክኖሎጂዎች እና የት አሉ አሁን? ማን ነው የሚጠቀመው? ኢትዮጵያ ውስጥ ማን ነው የሚጠቀመው? ሌላስ ሀገር ማን ነው የሚጠቀመው አይነ ስውራን የሚለውን ለመፈተሽ ሞከርኩኝ። አንድም የሚጠቀም የለም። ምንድን ነው ምክንያቱ ሲባል በዓለም አቀፍ ደረጃ አይነ ስውራን ከድህነት ወለል በታች ነው የሚኖሩት ዛሬም ድረስ ማለት ነው። እና የእነዚህን ቴክኖሎጂዎች መግዛት አይችሉም።
ይህ smart cane የተባለው አዲሱ ቴክኖሎጂ አይነ ስውራንን ቀድሞ አደጋው ከመከሰቱ በፊት በንዝረት ኃይል ሊከላከል ይችላል።
ያው smart cane እንደ ማንኛውም ነጭ በትር እንደሚታየው ነጭ በትር ሆኖ እዚህ ላይ የራሱ ማብሪያ ማጥፊያ አለችው። ልክ አሁን በማብራበት ሰዓት ንዝረቱ ጀምሯል። ምክንያቱም ከፊቴ አንቺ ስላለሽ አሁን የራሱ ንዝረት አለው። እየተንቀሳቀስኩ በሚሄድበት ሰዓት እና የሚገጨኝ ነገር አካባቢ በምቀርብ ሰዓት የንዝረቱ መጠን እጄ ላይ የሚጨምረው ንዝረቱ በጣም በከፍተኛ ሁኔታ ይጨምራል። ይሄ በውጪ ሲሆን ነው። በዚህ በኩል የራሱ ተጨማሪ ማብሪያ ማጥፊያ አለችው። ይችኛዋ ደግሞ indoor system ነች። ቤት ውስጥ የአይነ ስውር ቤት ውስጥ በሚንቀሳቀስበት ሰዓት የሚያደርጋት የሚያበራት ስዊች ነች። Normally በ charge ነው የሚሰራው። እዚህ ጋር የቻርጁ አለ፣ የራሱ ቻርጅ የሚደረግበት አለ። እነዚህ ሁለቱ ላዩ ላይ ያሉት ነገሮች sensor ናቸው። እነዚህ ናቸው sense የሚያደርጉት። ይሄ እንደ ሰውየው የቁመት ደረጃ አንጻር ከፍና ዝቅ የሚለው፣ በጣም ረጅም ሰው ከሆነ ወደ ላይኛው ላይ ያደርጋታል። ቁመቱ ትንሽ አነስ የሚል ከሆነ ሁለተኛው ላይ ያደርጋታል። ለአጭር ለሆኑ ሰዎች ታች ያደርጋታል። በተጨማሪም ደግሞ ምናልባት መንገድ ላይ ሲንቀሳቀስ አይታወቅም፣ ከሱ ጥንቃቄ ውጭ የሆነ ነገር ሊሰበርበት ይችላል። የ smart cane። ይሄ smart cane ግን ሲሰበርበት ዝም ብሎ አላስቀመጡትም። እንዲተካው አድርገው normal ሌላ smart ሌላ cane ላይ ነጭ በትር ላይ እንዲገጥመው ተደርጎ ተሰርቷል። እንደዚህ በዚህ ቴክኖሎጂ ተደርጎ ተሰርቷል። ይሄንን ወስዶ ሌላ ነጭ በትር ላይ መግጠም ይቻላል። ቢሰበር፣ ቢያረጅ፣ አልሆን አገልግሎት በማይሰጥበት ሰዓት። አሁን ይሄ በምናነሳው ሰዓት ነጭ በትር normal ነጭ በትር ሆነ ማለት ነው cane ኡ። ይችኛዋን ነገር ግን ላዩ ላይ ስንገጥማት ከነጭ በትርነት ወደ smart cane ነት አመጣ ነው። ተጨማሪ upgrade አደረግ ነው ማለት ነው። እንደዚህ ተገጥሞ በራሱ ማብሪያ ማጥፊያ ያለው አብርተን በምንቀሳቀስበት ሰዓት ይሰራል። እቺ የምታሰማው ድምፅ ሲበራ የቻርጁን መጠን ነው የምትነግረን። አሁን የኔ ግማሽ ሄዷል ይለኛል። በማወራው ሰዓት ሁለት ድምፅ ሰጠኝ። ይህ ማለት ቻርጅ ግማሽ ነው። Full በሚሆንበት ሰዓት ሶስቴ እቺ ድምፅ ሶስቴ ትሆናለች። Low በሚሆንበት ሰዓት እቺ ድምፅ አንዴ ስትሆን ቻርጅ ማድረግ አለብኝ ማለት ነው። ይሄ smart cane አንዴ ቻርጅ ከተደረገ ሁለት ቻርጅ ለማድረግ ከ2 ሰዓት ተኩል እስከ 3 ሰዓት ይፈጅበታል። ቀጥታ እንቅስቃሴ እስከ 10 ሰዓት ያገለግላል። በቀጥታ እንቅስቃሴ ግን ያ ደግሞ በዛ በአንድ ቀን ውስጥ ያንን እንቅስቃሴ የሚያደርግ የለም። ስለዚህ አንድ አይነ ስውር ከ2 ሳምንት በላይ ሊጠቀምበት ይችላል በሚያደርጋት የተወሰነች እንቅስቃሴ። ምክንያቱም አንዴ ቀጥታ 10 ሰዓት ልውጣ ካለ ከአዲስ አበባ ውጭ ሊወጣ ነው ማለት ነው ቀጥታ ተነስቶ። ስለዚህ በሚንቀሳቀስበት በአንዴ በቀን ለ30 ደቂቃ ወይ ለ40 ደቂቃ ነው ሊሄድ የሚችለው። ስለዚህ ይሄ smart cane ለ2 ሳምንት እና ከዛ በላይ ያገለግላል ማለት ነው።
መጀመሪያ ህንድ ሀገር smart cane የተሰራበት ሁኔታ ልንገርሽ። Indian Institute of Technology ዴልሂ ውስጥ ያለው ትልቁ የቴክኖሎጂ ኢንስቲትዩት ውስጥ የ computer science እና engineering department አለ። እዛ ውስጥ research and development ተሰራ በዚህ smart cane ዙሪያ። ከዛ research እና development ከተሰራ በኋላ ፎኒክስ የሚባል እጅግ በጣም ትልቅ ኩባንያ አለ ህንድ ሀገር ውስጥ፣ ፎኒክስ medical equipment የሚሰራ፣ ፎኒክስ ሰራው ማለት ነው smart cane ሙሉ ነው። እነዛ research and development ይሰራሉ፣ some sketching ይሰራሉ፣ engineering ነገሩን ይሰራሉ፣ ወዘተ ሳይንስ ቴክኖሎጂው ነገር ይሰራሉ። በወረቀት በ research መልክ የ research ኡን እያየ እያነበበ ደግሞ ፎኒክስ የሚባለው ትልቁ ኩባንያ የ medical equipment ሰራተኛ ነው። እሱ ደግሞ ያመርተዋል። ሳንክሻን የሚባል ደግሞ ሌላ ግዙፍ ኩባንያ አለ። ይሄ ኩባንያ ደግሞ በዓለም አቀፍ ደረጃ distribute ያደርገዋል።
እሺ፣ አሁን እንደዚህ በምንሄድበት ሰዓት የራሱን የሚገጨንን ነገር ወደ ጉልበታችን የተጠጋ ነገር አሁን እዚህ ጋር ያለውን ድንጋይ ነግሮኛል። በሚነግረኝ ሰዓት ግን እኔ እንደዚህ አቅጣጫዬን እቀይራለሁ። አሁን ነፃ ሆንኩኝ ማለት ነው። በቃ እሄዳለሁ። ይሄ ማለት አሁን smart cane ኡ የሰጠኝ ነገር ነው። መንካትም አይኖርብኝም። እኔ አሁን ለማሳየት ነው የነካሁት። መንካትም አይጠበቅብኝም። ምክንያቱም smart cane ኡ እጄ ላይ ነዝሮኛል። አሁን ከፊቴ 3 ሜትር ላይ ካሜራው ስላለ እየነዘረኝ ነው። አንዳንድ ንዝረት እየነዘረኝ ነው በሚሄድበት ሰዓት።
Vibration ኑ የተለያየ አይነት vibration አለ። ለምሳሌ በ3 ሜትር ክልል ውስጥ ከሆነ የሚገጭሽ ነገር ብዙም የሚያስደነግጥ አይደለም ማለት ነው። ስለዚህ vibration pattern ገና በ3 ሜትር ውስጥ አንድ መኪና ካለ ነው የሚሆነው። Vibration ኑ ዳ ዳ ዳ ነው የሚለው ማለት ነው። ስለዚህ ገና ነው፣ 3 ሜትር ክልል ውስጥ ነው። የዛ ጋር ስደርስ ዞር ላለው ነው። ከዛ እየቀረበ እየቀረበ ሲሄድ እያለ ይሄዳል ማለት ነው። ከዛ እየቀረበ በጣም ሲቀርብሽ ከዛ አንድ ሁለት ጫማ ሶስት ጫማ ከሆነ የሚመታሽ ነገር፣ 2 ጫማ 3 ጫማ ርቀት ከሆነ ነው የሚለው። አሁን Smart cane በብዛት ወደ ኢትዮጵያ መምጣት አለበት። በዚህ 6-7 ወር ውስጥ ያነጋገርኳቸው አይነ ስውራን የሚነግሩኝ ታሪክ በጣም ከባድ ነው። በጣም የሚያሳዝን ነው። ብዙ አይነ ስውራን በየቤታቸው ቁጭ ብለዋል። መውጣት ፈርተው፣ መንቀሳቀስ ፈርተው ቤት ቁጭ ብለዋል። መንገድ ላይ የምታያቸውን አይነ ስውራን አይደለም እኔ ብዙ focus ማደርገው፣ ግን በስልክ እየተደወሉልኝ የተነገሩኝ ታሪኮች በጣም ግዙፍ ናቸው፣ በጣም ከባድ ናቸው። ስለዚህ እነዚህን አይነ ስውራን መርዳት አይደለም ግን ማገዝ የምንችል ይመስለኛል። ሁላችንም እርዳታ አይደለም ማገዝ ይቻላል። እነሱን ማብቃት የሚቻል ይመስለኛል። አንድ smart cane 1500፣ 1600 ብር ቢሆን በብዛት እነዚህ smart cane በማምጣት ለእነዚህ አይነ ስውራን ስልጠና እየሰጠን፣ እኔ ስልጠና በነጻ እሰጣለሁ። ቅድም አሳይቼሻለሁ። ሳንክሻም ሰርቲፊኬት ሰጥቶኛል። Master trainer ብሎ ሰርቲፊኬት ሰጥቶኛል። በነጻ አስተምራለሁ። ስለዚህ አሁን የመጀመሪያው ምዕራፍ እንደምንም በግሌ ሞከርኩ። ሁለተኛው ሶስተኛው ምዕራፍ ግን በጣም ሰፊ ነው። በሀገር ደረጃ ነው። አይነ ስውራን በመላው ኢትዮጵያ ነው ያሉ። እነዚህም በመላው ኢትዮጵያ ያሉ አይነ ስውራን ተደራሽ ለማድረግ ሁላችንም መስራት መቻል አለብን። በተለይ ከመንግስት በጣም ትልቅ ነገር እጠብቃለሁ። አሁን document ኦች አዘጋጅቻለሁ። እውቀቱ አለኝ፣ ስለ smart cane experience ኡ አለኝ። Train ማድረግ እችላለሁ። እንዴት ማስመጣት እንደምንችል አውቃለሁ። ሙሉ የሆነ መረጃ አለ እኔ ጋር፣ ሙሉ የሆነ experience አለ። ይህ ሙሉ የሆነ መረጃ፣ ሙሉ የሆነ experience።